ሐምሌ 8 ኢየሱስ ጭንቀትን የተዋጋበት ስድስት መንገዶች። ከእርሱም ጋር ጴጥሮስንና ሁለቱን የዘብዴዎስ ልጆች ይዞ ሄዶ ይተክዝና ይጨነቅ ጀመር። ማቴዎስ ወንጌል ምዕራፍ 26 ቁጥር 37። ኢየሱስ ከመስቀሉ ከሰዓታት በፊት የነበረውን የነፍሱን ሁኔታ መጽሐፍ ቅዱስ ጭላንጭል በሚመስል አስገራሚ መንገድ ያሳየናል። ኢየሱስ ጭንቀትንና ተስፋ መቁረጥን እንዴት ስልታዊ በሆነ መንገድ እንደተዋጋ እንመልከት። አንደኛ፣ አንዳንድ የቅርብ ወዳጆችን መረጠ። ከእርሱም ጋር ጴጥሮስንና ሁለቱን የዘብዴዎስ ልጆች ይዞ ሄዶ ይተክዝና ይጨነቅ ጀመር። ማቴዎስ ወንጌል ምዕራፍ 26 ቁጥር 37። ሁለተኛ፣ የነፍሱን ገልጦ አካፈላቸው። ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከእኔ ጋር በመትጋት እዚሁ ቆዩ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 38። ሦስተኛ፣ አብረውት እንዲማልዱና ከጎኑ ሆነው እንዲዋጉ ጠየቃቸው። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከእኔ ጋር በመትጋት እዚሁ ቆዩ አላቸው። ማቴዎስ ወንጌል ምዕራፍ 26 ቁጥር 38። አራተኛ፣ ወደ አባቱ ልቡን አፍስሶ ጸለየ። ጥቂት እልፍ ብሎ በግንባሩ በመደፋት አባቴ ሆይ ቢቻል ይህ ጽዋ ከእኔ ይለፍ። ማቴዎስ ወንጌል ምዕራፍ 26 ቁጥር 39። አምስተኛ፣ ሉዓላዊ በሆነው በአምላኩ ጥበብ ላይ ነፍሱን አሳልፎ ሰጠ። ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን። ማቴዎስ ወንጌል ምዕራፍ 26 ቁጥር 39። ስድስተኛ፣ ከመስቀሉ ባሻገር በሚጠብቀው ክቡር ጸጋ ላይ ዓይኖቹን ተከለ። እርሱ በፊቱ ስላለው ደስታ መስቀሉን ታግሶ የመስቀሉንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል። ዕብራውያን ምዕራፍ 12 ቁጥር 2። በሕይወታችሁ አስጊ ነገር ሲከሰት ወይም ለነገ እንድትጨነቁ የሚያደርግ ፍንዳታ ሲፈነዳ ይህንን አስታውሱ። በፍንዳታው ምክንያት በልባችሁ ውስጥ ድንገት የሚፈጠረው መንቀጥቀጥ ኃጢአት አይደለም። ኢየሱስም በጌተሰማኒ ይኸው አይነት ስሜት ተሰምቶት ነበር። ትልቁ ችግር የሚሆነው በዚህ ድንጋጤ ከተሸነፋችሁና ተስፋ ከቆረጣችሁ ነው። ዋናው አደጋ ያለ አንዳች መንፈሳዊ ውጊያ እጅ ከሰጣችሁ ነው። ለእንደዚህ አይነቱ ኃጢአታዊ ስሜት እጅ መስጠት ደግሞ አለማመን ነው። ወደፊት ለሚጠብቀን ክብር በእምነት መዋጋት አለመቻል ነው። እግዚአብሔር በክርስቶስ ኢየሱስ በኩል የገባልንን ተስፋዎች ሁሉ መዘንጋት ነው። ሆኖም ግን ኢየሱስ በጌተሰማኒ ከዚህ የተለየ መንገድን አሳይቶናል። ሕመም አልባ ነው አላለንም፣ ወይም ትግል አያስፈልገውም ብሎ አልዋሸንም። የእርሱን ምሳሌ ተከተሉ። ታማኝ መንፈሳዊ ወዳጆችን ፈልጉ። የልባችሁን ግለጡላቸው። አብረዋችሁ እንዲጓዙና እንዲጸልዩላችሁ ጠይቁ። ነፍሳችሁን በእግዚአብሔር አብ ፊት አፍስሱ። በእግዚአብሔር ሉዓላዊ ጥበቡ ተደገፉ። እንዲሁም ዓይኖቻችሁን በከበረው በእግዚአብሔር ተስፋ በተዘጋጀው ደስታ ላይ አተኩሩ።